አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን በመረጃ አንቀልባችን ሸክፈን መጥተናል። ዋና ዋናዎቹ እናስቀድም። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ያደረጉት የፓርላማ ውሎ መነጋገሪያ እንደሆነ ነው። ጠቅላዩ በዛሬው ዕለት ከሰጧቸው አስተያየቶች መካከልም ስለ ኤርትራ ያነሱት ነጥብ ተጠቃሽ ነው። ጠቅላዩ በዛሬው የፓርላማ ውሏቸው ስለ ጎረቤት አገራት በሰጡት ማብራሪያ ኤርትራን፣ ሶማሊያን፣ ጅቡቲንና ኬንያን በባህር በር ጉዳይ አስጠንቅቀዋል። ዝርዝሩ እንመለስበታለን። ከፋኖ ጋር ግንኙነት አላቸው በሚል በሽብር ወንጀል የተከሰሱ 47 ሰዎች ዋስትና ተፈቀደላቸው። ፍርድ ቤቱ ዋስትናውን የፈቀደው መርማሪ ፖሊስ ለሶስተኛ ጊዜ 14 ቀን ተጨማሪ የምርመራ ማጣሪያ ጊዜ እንዲሰጠው ያቀረበውን አቤቱታ ውድቅ በማድረግ ነው። ዝርዝሩን ይዘናል። የህወሓት ኃይሎች ከራያና ከጠለምት እየወጡ ባለበት በዚህ ወቅት በወልቃይት በዝግ እየተመከረ ነው። የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ በዛሬው ዕለት አንድ ስብሰባ ማካሄዱን የሚገልጽ መረጃ እየተሰራጨ ነው። ይህ በእንዲህ እንዳለ በጠለምትና በራያ ስላለው ጉዳይ ጠቅላይ ሚኒስትር አብይ አህመድ የሰጡት አስተያየትም አለ። ጉዳዩ የጥንቅራችን አካል ነው። ከባህር ማዶ በተሰማ መረጃ ደግሞ ሀሳባቸውን መግለጽ የተሳናቸው ጆ ባይደን ጫና ቢበዛባቸውም ከፕሬዝዳንታዊ ፉክክሩ አልወጣ ማለታቸው እያነጋገረ ይገኛል። እነዚህንና ሌሎች መረጃዎችን የመረጃችን ጥንቅር አካል አድርገነዋል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ ግብዣችን ነው። ወደ መረጃዎቹ እናምራ። የጠቅላይ ሚኒስትር አብይ አህመድ የዛሬው የፓርላማ ውሎ መነጋገሪያ አጀንዳ እንደሆነ ነው። ጠቅላዩ ስለ ኤርትራ የሰጡት አስተያየት መነጋገሪያ አጀንዳ ሆኗል። ጠቅላዩ በዛሬው የፓርላማ ውሏቸው ስለ ጎረቤት ሀገራት በሰጡት ማብራሪያ ኤርትራን፣ ሶማሊያን፣ ጅቡቲንና ኬንያን በባህር በር ጉዳይ አስጠንቅቀዋል። በዲፕሎማሲውና ኢትዮጵያ ከጎረቤት ሀገር ጋር ስላላት ግንኙነት ማብራሪያ የሰጡት አብይ ኤርትራን፣ ሶማሊያን፣ ጅቡቲንና ኬንያን በስም ጠርተው ኢትዮጵያ የባህር በር መፈለጓ አይቀሬ ነው ብለዋል። በስም የተጠቀሱት ጎረቤት ሀገራት ኢትዮጵያ ወደ ቀይ ባህር ቀጥተኛ መግቢያ ለማግኘት ያቀረበችውን ጥያቄ ተቀብሎ በሰጥቶ መቀበል መርህ ከመቀጠል ውጪ አማራጭ የለም ብለዋል። ጠቅላዩ በማብራሪያቸው የኢትዮጵያ ፍላጎት እያስመዘገበች ካለችው የኢኮኖሚ እድገት አንጻር የባህር በር ማግኘት ብቻ ነው ብለዋል። ይሁን እንጂ ጠቅላዩ ከዚህ ቀደም በአደባባይ ለፓርላማ ላይ ያቀረቡት ጥያቄ አገራቱ ምላሽ አልሰጡም ሲሉ ከሰዋል። የባህር በር ያስፈልገናል በማለት ስንለምን ምላሽ የሚሰጠን ስናጣ ነው ያሉት ጠቅላይ ሚኒስትር አብይ ከሶማሌላንድ ጋር ስምምነት የተፈራረሙት አገራቱ በር ስለዘጉባቸው እንደሆነ ጠቁመዋል። ጠቅላዩ በወቅቱ ኢትዮጵያ የቀይ ባህር ቀጥተኛ ተጋሪ መሆን አለባት ማለታቸውን ተከትሎ በተለይ ኤርትራ፣ ጅቡቲና ሶማሊያ ውድቅ ማድረጋቸው የሚታወቅ ነው። ጠቅላይ ሚኒስትሩ ከሶማሌላንዱ ፕሬዚዳንት ሙሴ ቢሂ ጋር የባህር በር ስምምነት ማድረጋቸውን ተከትሎም ኢትዮጵያና ሶማሊያ በገቡበት ውዝግብ ላይ ናቸው። ጠቅላዩ በዛሬው ማብራሪያቸው ይህንኑ ውዝግብ አስመልክቶ በሰጡት ማብራሪያ በስምምነት ሰነዱ ላይ ፊርማቸውን ያኖሩት በሶማሊያ አንድነት ላይ ጥያቄ ፈጥረን አይደለምም ብለዋል። ከስምምነቱ መፈረም በኋላ ጠቅላዩ ባደረጓቸው ንግግሮች በተደጋጋሚ የኢትዮጵያ መንግስት ለሶማሊያ አንድነት ከፈለ የሚሉትን መስዋዕትነት ሲዘረዝሩም ተደምጠዋል። ዛሬም በተመሳሳይ ለሶማሊያ ሰላምና አንድነት ሞተናል፣ ለሶማሊያ ያለንን ክብር ብልጽግና ከማንም መንግስታት በላይ አሳይቷል ነው ያሉት። ጠቅላይ ሚኒስቴሩ ከሶማሌላንድ ጋር የተደረገውን ስምምነት ተከትሎ የሶማሊያ መንግስት እኛን ከማናገር በየሰፈሩ እየዞረ እኛን መክሰስ መርጧል በማለትም ወቅሰውታል። የመግባቢያ ስምምነቱን በተመለከተም ለሁሉም ጎረቤቶቻችን ያቀረብነው ጥያቄ ሁሉንም ጠይቀን ለምነን ምላሽ ስናጣ የመለሰልን አካል ጋር ተፈራረምን እንጂ በሶማሊያ አንድነት ላይ ጥያቄ ፈጥረን አይደለምም ብለዋል። ከፋኖ ጋር ግንኙነት አላቸው በሚል በሽብር ወንጀል የተከሰሱ ሰዎች የዋስትና መብት ተፈቀደላቸው። የፌዴራሉ ከፍተኛ ፍርድ ቤት ከአማራ ከፋኖ ታጣቂዎች ጋር ግንኙነት አላቸው በሚል በሽብር ወንጀል ተጠርጥረው በአስቸኳይ ጊዜ አዋጅ ወቅት ለታሰሩ 44 ተጠርጣሪዎች ትናንት የገንዘብ ዋስትና ፈቅዷል። ፍርድ ቤቱ ዋስትናውን የፈቀደው መርማሪ ፖሊስ ለሶስተኛ ጊዜ የ14 ቀን ተጨማሪ የምርመራ ማጣሪያ ጊዜ እንዲሰጠው ያቀረበውን አቤቱታ ውድቅ በማድረግ ነው። ፍርድ ቤቱ በ14 ተጠርጣሪዎች ላይ ደግሞ 15 ቀን የክስ መመስረቻ ጊዜ ለመርማሪ ፖሊስ እንደፈቀደ ዘገባዎች አመላክተዋል። እንዲሁም ሌሎች በቁጥጥር ውለው ምርመራ ሲከናወንባቸው በነበሩ 14 ተጠርጣሪዎች ላይ ለአቃቤ ሕግ የ15 ቀን ክስ መመስረቻ ጊዜ ነው የተፈቀደው። የፌዴራል መንግስት ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጊዜ ቀጠሮ ችሎት በጥቅሉ በሶስት መዝገብ የተከፈሉ ተጠርጣሪዎችን ጉዳይ ተመልክቷል። በሽብር ወንጀል ተጠርጥረው በምርመራ ላይ በቆዩ 47 ተጠርጣሪዎች ላይ ለሶስተኛ ጊዜ ፌዴራል ፖሊስ መርማሪ 14 ቀን ተጨማሪ የምርመራ ማጣሪያ ጊዜ እንዲሰጠው ጠይቋል። የተጠርጣሪ ጠበቆች በበኩላቸው ተጠርጣሪዎቹ ለ60 ቀናት በእስር በእስር ላይ እንደቆዩ ጠቅሰው ተጨማሪ የምርመራ ጊዜ ለፖሊስ ሊሰጥ አይገባም ሲሉ የደንበኞቻቸውን የዋስ መብት እንዲከበር ጠይቋል። የግራ ቀኝ ክርክሩን የመረመረው ችሎትን በተጠርጣሪዎቹ ላይ ፖሊስ በቂ ጊዜ እንዳለው ጠቅሶ በየደረጃው በ20 ሺና በ10 ሺህ ብር ዋስትና ከእስር እንዲፈቱ ትዕዛዙን ሰጥቷል። ይሁን እንጂ ተጠርጣሪዎቹ በዋስ እንዲወጡ በፍርድ ቤቱ ከተወሰነላቸው በኋላ ፖሊስ ይልቀቃቸው አይልቀቃቸው የተረጋገጠ ነገር የለም። በሌላ በኩል ፍርድ ቤቱ በፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች አቃቤ ሕግ የ15 ቀን ክስ መመስረቻ የጠየቀባቸውን በሽብር ወንጀል የተጠረጠሩ የ14 ግለሰቦችን መዝገብ ተመልክቷል። በሽብር ወንጀል ተጠርጥረው ምርመራ ሲጣራባቸው የቆዩ 14 ተጠርጣሪዎች ላይ ፖሊስ ምርመራ ማጠናቀቁንና የምርመራ መዝገቡን ለአቃቤ ሕግ ማስረከቡን አስታውቋል። የህወሓት ታጣቂዎች ከራያና ጠለምት እየወጡ ባለበት ወቅት በወልቃይት በዝግ እየተመከረ ይገኛል። በዛሬው ዕለት በወልቃይት ዝግ ስብሰባዎች መደረጋቸውን የሚገልጹ መረጃዎች እየተሰራጩ ይገኛሉ። በዛሬው ዕለት የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ መደበኛ ወርሃዊ ውይይቱን ማካሄዱን የተሰማው እንዲሁም በወቅታዊ የዞን ሁኔታ እየተሳካ ውይይት አካሂዷል የተባለ ሲሆን በተለይም የህወሓትን የሰኔ 30 ዘመቻ ተከትሎ በርካታ የጸጥታ ጉዳዮች መነሳታቸው ነው መረጃዎች እየጠቆሙ የሚገኙት። የህወሓት ታጣቂዎች ከራያና አላማጣ በአሁኑ ወቅት እየወጡ ሲሆን ተፈናቃዮችም ወደ ጠለምትና ራያ እየተመለሱ ነው የሚገኙት። በቀጣይ ቀናትና ሳምንትም ወደ ወልቃይት በርካታ ተፈናቃዮች እንደሚመለሱ የተሰማ ሲሆን የነ ኮሎኔል ደመቀ ጊዜያዊ አስተዳደር ይፍረስ አይፍረስ ግን እስካሁን የታወቀ ነገር የለም። በዛሬው ዕለት በፓርላማ ቆይታ ያደረጉት ጠቅላይ ሚኒስትር አብይ አህመድ ስለ ራያና ጠለምት ጉዳይ አንስተው ነበር። ከራያና ከጠለምት የተፈናቀሉ ሰዎች ወደ ቀያቸው መመለስ እንደተጀመረ ያወሱት አብይ በራያ የነበረው አመላለስ ችግር ነበረበት፣ ካስቀመጥነው አቅጣጫ ካስቀመጥነው መንገድ ወጣ ያለ ነው ብለዋል። ጠቅላዩ ለጥቀውም እናንተ ስላጠፋችሁ ህዝብ ተመልሶ ከሚወጣ ባስቀመጥነው አቅጣጫ የሚቆይበት መንገድ ይፈጠር ብለን ለማስተካከል ሙከራ እያደረግን ነው። በጸለምት ደግሞ ከራያ ተምረን የተሻለ ጅማሮች አሉ ብለዋል። ተፈናቃዮችን የመመለሱ ስራ አልጋ ባልጋ ነው ማለት አይደለም። አንዴ ከዚህ አንዴ ከዚያ ሰዎች እንቅፋት ይፈጥራሉ በማለትም ተደምጠዋል። የትግራይ ጊዜያዊ አስተዳደርና የህወሓት ዋና ዋና ኃላፊዎች በሰላማዊ መንገድ ጉዳዩ እንዲፈታ ከፍተኛ ፍላጎት አላቸው ብለው እንደሚያምኑ የጠቆሙት ጠቅላይ ሚኒስትሩ ከመንግስቱና ከህወሓት ዋነኛ ኃላፊዎች ውጭ ግን ነገር ቢበላሽ የሚፈልጉ ሰዎች አሉ። አሁንም እልህኝነታቸው ያልቀነሰ፣ አሁንም የበዛ ቁጣ ያላቸው ግለሰቦች አሉ በማለት ወቅሰዋል። ሀሳባቸውን መግለጽ የተሳናቸው የአሜሪካው ፕሬዝዳንት ጫና ቢበዛባቸውም ከፕሬዝዳንታዊ ፍክክሩ አልወጣም አሉ። ጉዳዩ እያነጋገረ ነው። ባለፈው ሳምንት ከዶናልድ ትራምፕ ጋር በነበረ የምርጫ ክርክር ሀሳባቸውን ለመግለጽ ሲሳናቸው የታዩት ጆ ባይደን ከምርጫው ፉክክር ሊወጡ ነው የሚሉ ዘገባዎች መጨመራቸውን ተከትሎ ዴሞክራቶችና ደጋፊዎቻቸውን ለማረጋጋት እየሞከሩ ነው። ባይደን በመጪው ዓመት ጥቅምት ወር መጨረሻ በሚካሄደው ምርጫ ፓርቲው እጩ አድርጎ ይተካቸዋል ወይ የሚል ግምት እየተነሳባቸው ከሚገኙ ከምክትል ፕሬዝዳንት ካማላ ሃሪስ ጋር በዋይት ሀውስ በዝግ ምሳ በልተዋል። በኋላም ባይደን በምርጫው እንደሚቀጥሉና ሃሪስ ደግሞ ድጋፋቸው እንደሚቀጥሉ ለዲሞክራሲ ፓርቲ የምርጫ ዘመቻ ኃላፊዎች አረጋግጠዋል። ባይደን እኔ ዲሞክራቲክ ፓርቲ እጩ ነኝ፣ ማንም የሚገፋኝ የለም፣ ከምርጫው ፉክክር ውጪ አልሆንም ሲሉ መናገራቸውን ምንጮች ለቢቢሲ ገልጸዋል። ተመሳሳይ መልእክት ከጥቂት ሰዓታት በኋላ በባይደን ሃሪስ የምርጫ ዘመቻ የገቢ ማሰባሰቢያ ኢሜል ላይ በድጋሚ ሰፍሮ ተልኳል። ባይደን በኢሜሉ ላይ በፉክክር ውስጥ እንዳለሁ በተቻለኝ መጠን በግልጽና በቀላል ቋንቋ መናገር እፈልጋለሁ፣ እስከ መጨረሻው በዚህ ውድድር ውስጥ ነኝ ብለዋል። የ81 ዓመቱ አዛውንት ፕሬዝዳንት ከትራምፕ ጋር ባደረጉት የምርጫ ክርክር ያሳዩትን አቋም ተከትሎ በዘመቻው ይቀጥላሉ ወይ የሚሉ ጥያቄዎች ተበራክተዋል። ለኃላፊነቱ ብቁ በመሆናቸውና ምርጫውን በማሸነፋቸው ዙሪያ በዲሞክራቲኩ ዘንድ ስጋትን ነው የቀሰቀሰው። ከክርክሩ በኋላ በኒውዮርክ ታይምስ በተከናወነ የህዝብ አስተያየት ትራምፕ በ6 ነጥብ ልዩነት ቀዳሚ ሆነዋል። በቢቢሲ የአሜሪካ አጋር ሲቢኤስ ኒውስ በተከናወነ ሌላ የህዝብ አስተያየት ደግሞ ትራምፕ ወሳኝ በሆኑ ግዛቶች በ3 ነጥብ እየመሩ መሆናቸውን የጠቆመው የቀድሞ ፕሬዝዳንት በአገር አቀፍ ደረጃ እየመሩ መሆናቸውም ነው እየተመላከተው። አንዳንድ የዲሞክራቲክ ፓርቲ ገንዘብ ለጋሾችና የህግ አውጪ አካላት ግን ፕሬዝዳንቱ ከምርጫው እንዲወጡ በይፋ እየጠየቁ ነው። ህንዳዊ አሜሪካዊ ራምሽ ካፑር እንደ አውሮፓውያን አቆጣጠር ከ1988 ጀምሮ ለዲሞክራቶች ገንዘብ ማሰባሰቢያዎችን አዘጋጅተዋል። ካፑር ለቢቢሲ እንደገለጹት ኃላፊነቱን ለሌላ ሰው የሚሰጥበት ጊዜው አሁን ይመስለኛል፣ ፍላጎቱ እንዳለው ባውቅም ተፈጥሮን መዋጋት አይቻልም ሲሉ ተደምጠዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።